የገና በዓል የጌታችን የመድኃኒታችን የኢየሱስ ክርስቶስ የመወለድ በዓል ነው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ የመወለድ በዓል ከነገስታት የመወለድ በዓል፣ በዓለም ላይ ካሉ የሰው ልጆች ከመወለድ በዓል የተለየ ነው። አስቀድሞ መወለዱን በነቢያት አናግሮ እንደሚሞት ተወልዶ ሙቶ አዳምን እንደሚያድነው ቃል ኪዳን ተስፋ በሰጠው ምክንያት ወርዶ ተወልዶ ዓለምን ስላዳነ የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት ከሌሎቹ ልደት ልዩ ያደርገውና ዓለም እንዲያከብረው እንድናከብረው ያደርገዋል።
ማለት እሺ ለምን መወለድ አስፈለገው ብለን ካሰብን ለጠፉ፣ እሱን ለማይፈልጉ፣ ከሱ ለራቁ፣ በራሳቸው መንገድ ለሚሄዱ ሰዎች መሆኑ ነው። ማለት አንዳንዴ እኮ ለሚጠቅሙ፣ ጥሩ ነገር ላለባቸው፣ አየህ ሰው ለምሳሌ ጉድጓድ ውስጥ 30 ሜትር፣ 40 ሜትር፣ 50 ሜትር ገብቶ ሲፈልግ ወርቅ ያወጣል። ሲያወጣ ቀጥሎ ምን እንደሚያመጣ ያውቃል። ይሄ እኮ ለተበላሹ፣ በኃጢአት ለተበላሹ፣ ለጠፉ፣ መጽሐፍ ቅዱስ ተቅበዝብዘው ለጠፉ ሰዎች ይላል። ሙታን ለነበሩ ሰዎች ይላል። ለእንደዚህ አይነት ሰዎች ነው ከአምላክነት ሰው ቀጥሎ ደግሞ ላይቀበሉትም ይችላሉ። እምቢ ቢሉትስ risk እኮ ነው አይደል? አንዳንዴ እኮ invest እንኳን ስታረግ ሁሌ ታስባለህ፣ risk ኡን calculate ታረጋለህ እንዳትከስር። እግዚአብሔር እምቢ ቢሉት መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም ይላል። Reject አደረጉት። ባይቀበሉኝም ችግር የለውም፣ እኔ መክፈል ያለብኝን እከፍላለሁ። አንድ ሰው ምሳ እንዲበላ ልትከፍልለት ትችላለህ። መብላት አለመብላት የሱ ፋንታ ነው። አልቀበልም ያንተን ስጦታ ካለ አልቀበልም። ግን አንተ ግን ግድ የለም ቢበላም ባይበላም ከበላ ከፍልለታለሁ ማለት ይቻላል። የምትቀበሉኝ ከሆነ መጥቼ እሞታለሁ ማለት ይችላል። ግን እንደሱ አላረግም። ብንቀበለውም ባንቀበለውም መስዋዕትነት ለመክፈል ነው ወደዚህ ምድር የመጣው። ለዚህ ነው ይህንን እያሰብን ስናከብረው በዓሉ በጣም የደመቀ ይሆናል።
ለካቶሊካዊት ቤተክርስቲያን ትልቅ ትልቅ አደምታ፣ ትልቅ ትርጉም፣ የክርስትና ዋናው ወሳኝ ነው ማለት ይቻላል። የእግዚአብሔር ወልድ መለኮታዊ ባህሪ በስብዕና ተገልጾ የእኛን ማዳን የገለጸበት ነው። በሁለተኛው ደግሞ እግዚአብሔር ከኛ የሚፈልገውን ደህንነታችንን የሚያበስረን በዓል ነው።
እሱ ራሱን ለሌሎች አሳልፎ ለመስጠት፣ ለሌሎች ቤዛ ለማድረግ፣ ለሌሎች መስዋዕት ለመሆን፣ ለሌሎች ዋጋ ለመክፈል፣ ለሌሎች ለመቆረስ ነው። ስለዚህ በዓለም አቀፍ ደረጃ በዓሉ ምን አይነት እሳቤ ያለው የስጦታ በዓል ተደርጎ ነው። ምክንያቱም እግዚአብሔር አንድያ ልጁን ኢየሱስ ክርስቶስን ለዓለም የሰጠበት መጽሐፍ ቅዱስ በኢሳይያስ ምዕራፍ 9 ላይ ሲናገር ቁጥር 6 ላይ ወንድ ልጅ ተወልዶልናል ሕፃንም ተሰጥቶናል ይላል። ስለዚህ እግዚአብሔር ወንድ ልጅ እንደሰጠን ሕፃንም እንደተወለደ ይነግራል። ስለዚህ እግዚአብሔር ልጁን ነው በስጦታ መልኩ የሰጠው። ስለዚህ የስጦታ በዓል ተብሎ በመጽሐፍ ቅዱስ ውስጥም ተቀምጧል። ሕጋዊ በሆነ መንገድ ወደዚህ ምድር ገብቶ በአዳምና በሔዋን ምክንያት ጥፋት ውስጥ የነበሩትን የሰው ልጆች ከአምላካቸው ከእግዚአብሔር ጋር ለማስታረቅ በሰውና በእግዚአብሔር መካከል መካከለኛ ለመሆንና ወደ እግዚአብሔር ሊመልሰን ሊያስታርቀን ነው። ስለዚህ ይህንን በዓል ስናስብ ወይም ስናከብር ማክበር ያለብን ይህን በማሰብ ነው። አንዳንዴ ያው ሌሎች ብዙ celebration ኖች፣ ብዙ የክብረ በዓል ስነ ስርዓቶች ቢኖሩም የመብላቱ የመጠጣቱ ሌሎቹ ግርግሮቹ እንዳሉ ሆነው ምን በራሳቸው ጉዳት ባይኖራቸውም ግን አንድ መርሳት የሌለብን ነገር በዓሉ ምክንያቱ ምንድን ነው? ለምሳሌ ርቆ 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 ሄዶ ከበዓሉ ውጪ ራሱ በዓሉ ከተነሳበት point ውጪ ከራቅን ነጥቡን ከሳትነው እሱ ችግር ነው የሚሆነው። ስለዚህ እሱ ባናከብረው ነው የሚሻለው። እንደው celebration ወይም የሆነ ስነ ስርዓት ስለሆነ ያደርገዋል እንጂ ሰው ምንድን ነው ይሄ በዓል ማለት ለምንድን ነው የገናን በዓል የምናከብረው ከተባለ የገና በዓል ላይ እንግዲህ ገና የሚለው ራሱ የቃሉ ትርጉም ከሳቴ ብርሃን በአማርኛ መዝገበ ቃላት ላይ ሲፈቱት ምስጋና ማለት ነው። ስለዚህ የምስጋና በዓል ነው። ለምንድን ነው የምናመሰግነው ነው? መጽሐፍ ቅዱስ ላይ ሉቃስ ወንጌል ምዕራፍ 2 ላይ መልአኩ መጥቶ ያላቸው ምንድን ነው? ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዶላችኋልና ደስ ይበላችሁ። ስለዚህ ምስጋና ነው። ምክንያቱም መድኃኒት መጣ። ልክ አሁን ዛሬ የኮሮና መድኃኒት ተገኘ ብንባል ምንድን ነው የምናደርገው?
የሆነ የHIV መድኃኒት ተገኘ ቢባል፣ የካንሰር መድኃኒት ተገኝቷል፣ ካንሰር በሽተኞች ሁሉ እንኳን ደስ ያላችሁ፣ ከዛሬ ጀምሮ በካንሰር ማንም አይሞትም፣ ይኸው ይሄን መድኃኒት ውሰዱ ቢባል፣ አሁን ኢየሱስ ክርስቶስ የኃጢአት መድኃኒት ሆኖ ነው ወደ ምድር የመጣ። የሰው ልጆች ራሳቸውን ማዳን ስለማይችሉ፣ ከሰው ልጆችም መካከል ደግሞ የሰው ልጆችን የሚያድን አዳኝ ስላልተገኘ ለዚህ ነው እሱ የመጣ።
አሁን የበዓሉ ታሪክ ተሸፍኗል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደው ዓለምን ለማዳን ነው። ስለዚህ በዓሉ መከበር ያለበት መላእክት በዝማሬ አመስግነዋልና በዝማሬ፣ እረኞቹ ዘምረዋልና በዝማሬ፣ ሰብአ ሰገል ስጦታ ሰጥተዋልና ለንጉሥ ክርስቶስ ስጦታ ሰጥተዋልና እኛም ያለንን ለሌላቸው በመስጠት በዓሉ መከበር ሲገባው አብዛኛውን ጊዜ በዓሉ የሸፈናቸው ነገሮች ከበዓሉ ታሪክ ጋር የማይገናኝ፣ ከበዓሉ ታሪክ ጋር ምንም አይነት ታሪክ የሌለው ነገር፣ በተለይ አብዝቶ መብላት፣ አብዝቶ መጠጣት፣ መጨፈር ካለባበስ ይጀምራል።
እንግዲህ ተርቤ አብልታችሁኛል፣ ታርዤ አልብሳችሁኛል ብሎ ራሱን የሚገልጸው በድሆች፣ በጣም ዝቅ ባሉ፣ በተጎዱ። ስለዚህም እኛ የዚህ ክርስቶስን ልደት በዓል ስናከብር ወደ ታናናሾቹ፣ ወደ ድሆቹ፣ ወደ ታመሙት፣ ወደ ተጎዱት ልንደርስ ግዴታ ነው። ይሄ የምርጫ ጉዳይ አይደለም። እዛ ደርሰን አብረን ደስታችንን የምንካፈለው ከነዚህ ጋር ካልሆነ ገናው በዓል አይደለም። እነዚህን የሚሰደዱ፣ የተፈናቀሉትን፣ የታመሙትን፣ በየሆስፒታሉ የተጎዱትን፣ በጦርነትም የሞቱትን፣ ለሞቱት ለነፍሳቸው እረፍት መጸለይ ያለብን። በየሆስፒታል ላሉት ሆስፒታል ሄደን መጠየቅ ይኖርብናል። ለተፈናቀሉት በተፈናቀሉበት በምናደርሰው፣ በምናዋጣው፣ በምናደርገው ማድረስ አለብን። ጎረቤቶቻችንን መጠየቅ አለብን። በዛ ያ ስደት ላይ ያለውን ሕፃኑን ኢየሱስ እየጎበኘን እንመጣለን። ከማርያምና ከእመቤታችን ቅድስት ድንግል ማርያምና ከቅዱስ ዮሴፍ ጋር ተባባሪዎች እንሆናለን። የደህንነቱ የሚስጥረ ስጋዊ ስራ የእግዚአብሔር መለኮታዊ ፍቅር መግለጫ ተባባሪ እንሆናለን።
ከቤታቸው ተፈናቅለው ካሉ ወገኖቻችን ጋር ብንችል እዚያው ሂደን አብረን ማክበር በዓሉን እውነት የሚያደርገው ማለት ነው። ባንችል ደግሞ አቅማችን በፈቀደው መልኩ ከቤታቸው የተፈናቀሉ እናቶቻችን፣ እህቶቻችን፣ ወንድሞቻችን፣ አባቶቻችን ያን ቀን ነጭ ለብሰው፣ ያን ቀን ቢችሉ በልተው ጠጥተው የላመ ጠጥተው ቢውሉ በዓሉ ያን ጊዜ የደስታ በዓል፣ እውነትም ጌታ ተወልዷል፣ እውነትም ሰውና መላእክት አብረው ዘምረዋል፣ እውነትም ይህ በዘር በጎሳ የተቧደነው ጥላቻ ክርክር ጠፍቷል፣ እውነትም ክርስቶስ ፍቅር ነው፣ ፍቅር ተወልዷል፣ ክርስቶስ ሰላም ነው፣ ሰላም ተወልዷል ብለን ያን ጊዜ የልደትን በዓል አከበር፣ ያን ጊዜ የሰላም በዓል አከበርን ብለን መናገር እንችላለን።
አሁን ባለው ሁኔታ እንግዲህ ከፊት ይልቅ በጣም ልንረዳዳ የሚገባበት፣ አንዱ አንዱን ሊደግፍ የሚገባበት፣ ምክንያቱም ብዙ ሰዎች ብዙ ችግር ውስጥ ነው ያሉት፣ አሁን ብዙ ጭንቀት ውስጥ እና ከራሳችን ሰብሰብ አድርገን ለሆኑ ለተቸገሩ ወንድሞቻችን እህቶቻችን ከምንበላው፣ ከምንጠጣው፣ ከምንለብሰው ካለን ነገር የማካፈል የምንችልበት ጊዜ ነው። እኛ ድግስ ስትደግስ አለ ጌታ ኢየሱስ ክርስቶስ በኋላ ላይ መልሰው ድግስ የማይጠሩን ሰዎች ጥራ ይላል እና ዋጋችሁ ሰማይ ታላቅ ይሆናል አለ። አየህ፣ ስለዚህ ልንረዳቸው፣ ልንደግፋቸው፣ ከጎናቸው ልንቆም የሚገባቸው ብዙ ሰዎች አሉ።